سبع طوال أنزلت، سبع طوال أنزلت.
አላህ ስብሐነሁ ወተዓላ በዚህ መጽሐፍ ውስን ህዝቦችን ከፍ ያደርጋል፣ ሌሎችን ደግሞ ዝቅ ያደርጋል።
من ربنا ورتلت أولهن البقرة طاردة للسحرة.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. قال الله تعالى:
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور.
አላህ ስብሓነሁ ወተዓላ በእኚህ የሁለት የቁርአን አንቀጾች إن الذين يتلون كتاب الله የአላህን መጽሐፍ የሚያነቡ፣ وأقاموا الصلاة እንዲሁም ሰላትን መስፈርቶቿን ጠብቀው አቋቁሞ የሚሰግዱ ማለት ነው። እንዲሁም ሰዓቱን ጠብቀው በአግባቡ የሚወጡ ማለት ነው። وأنفقوا مما رزقناهم እኛም ከለገስናቸው ደግሞ የሚመጸውቱ የሚሰጡ፣ سرا وعلانية እንዲሁም በድብቅም በይፋም የሚለግሱ፣ يرجون تجارة لن تبور ይህንን ተግባር የሚፈጽሙ ሰዎች ምንድናቸው ማለት ነው? ከአላህ ጋር የማይከስር የሆነ ግብይትን ከጅለው ነው ማለት ነው። ሱብሃነላህ። በዚህ መልካም ስራቸው ከአላህ ጋር ታላቅ ንግድ ግብይት የተያዙ ሰዎች ናቸው። ከአላህ ጋር የሚገበያይ ሰው ደግሞ ንግድን የያዘ ሰው አላህ ጋር ያለው ደሞዝ ምንድን ነው? ሊወፊየሁም ኡጁረሁም የሚከጅሉት የአላህን ምንዳ ነው። ምንዳቸውን አላህ አሟልቶ ሰፍሮ ሊከፍላቸው፣ ወየዚደሁም ሚን ፈድሊህ ከራሱ ከአላህ በስተኩል የሆነ ትሩፋት ደግሞ እንዲጨምራቸው ከጅለው ነው ማለት ነው። አላህ ደግሞ ያው መሃሪ ነው እንዲሁም ቸር ነው ስብሓነሁ ወተዓላ የትሩፋት ባለቤት ነው ማለት ነው። ስለዚህ በእኚህ የሁለት የቁርአን አንቀጾች ላይ የአላህን መጽሐፍ ማንበብ ያለውን ትሩፋት ከስግደት ከመመጽወትና ማነው ከመስጠት ጋር አስተሳስሮ አላህ ትልቅ አጅር እንዳለው ያመላክተናል። በሌላ ሱረቱል ኢስራ አላህ ስብሓነሁ ወተዓላ የቁርአንን ትሩፋት ሲናገር ምን አለ?
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما.
إن هذا القرآن يهدي للتي هي أقوم ይህ ቁርአን ማለት يهدي للتي هي أقوم በላይ ለሆኑ ማለት ከፍ ላሉ ነገራቶች የሚመራን። يهدي للتي هي أقوم أقوم الأقوال وأقوم العقائد وأقوم الأعمال ከእምነት በስተኩል ከፍ ያሉና ምርጥ ስለሆኑ ዲን ቁርአን ስለሚያስተምራቸው የሚመራ ነው ማለት ነው። ከንግግርም በኩል እንደዚሁ أقوم الأقوال ን ምርጥ የሆነውን ከፍ ያለውን በላጭ የሆነውን ንግግር የምናገኘው ከቁርአን አስተምሮ ነው ማለት ነው። እንዲሁም أقوم الأعمال والأفعال ከፍ ያሉ ለጀነት የሚጋብዙ ማዕረጋቸው ከፍ ያሉ ሆኑና ትልልቅ ስራዎችን የምናገኘው ከቁርአን ነው ማለት ነው። هذا القرآن يهدي ቁርአን በሌላም ቦታ እንደተናገረው ሁዳ ነው ማለት ነው። ምራቻ ነው፣ ቅናቻ ነው። ቁርአን ለኡማው እንዲመሩበት፣ እንዲገሰጹበት፣ በንብናቡ በማንበቡ አጀር እንዲያገኙበት፣ እንዲሁም እንዲመሰጡበት፣ እንዲያስተነትኑበት አላህ ስብሓነሁ ወተዓላ ያወረደው ነው ማለት ነው። ቁርአን ማለት እኛ መሃል ስለ ሁሉም ነገር መብራሪያ ያለው፣ ስለ ሁሉም ነገር ትሩፋት፣ ትልቅነት ማስተማሪያ ያለው ነው ማለት ነው። يهدي للتي هي أقوم ويبشر المؤمنين ይህ ቁርአን ካደሩበት በትእዛዞቹ ከተገበሩበት አማኞችን ማለት ነው። الذين يعملون الصالحات መልካም የሚሰሩ አማኞችን ያበስራል። بأن لهم أجرا كبيرا ታላቅ የሆነ ምንዳ ከአላህ በኩል ክፍያ እንዳላቸውም የሚያበስር ነው ማለት ነው። ስለዚህ ቁርአን እንዲሁ እንደ ተራ መጽሐፍ የሚታይ ሲመች የሚነበብ ሳይመች የሚተው ወይም ደግሞ ጊዜ ተለይቶለት የረመዳን መጽሐፍ ተደርጎ የሚታሰብ ወይም ደግሞ የስግደት ያህል ብቻ ሸምድደን የምንኖርበት ሳይሆን ቁርአን ማለት ለኛ የህይወታችን መመሪያ ነው።
ቁርአን ማለት ለኛ ሙሉ ከመፈጠራችን ጀምሮ በሞት አልፈን ወደ አኺራ እስክንሄድ ድረስ የስራም የዲንም የእምነት ማለት ነው፣ ማህበራዊም የምርምርም የምጥቀትም የትልቀትም የለውጥም የሁሉም ነገር ምንጫችን ነው ማለት ነው። ቁርአን ما فرطنا في الكتاب من شيء፣ ቁርአን ላይ ምንም አልተውንም ነው አላህ Subhanahu Wa Ta'ala። ስለዚህ ቁርአን ላይ በቀረብን፣ ወደሱ በተመሰጥን፣ ባነበብን፣ ባስተነተንን ቁጥር ማንም የሱን አግራሞት ሊጨርሰው አይችልም። ማንም ከቁርአን ሊበቃ አይችልም። ማንም አንባቢ፣ ማንም ጸሐፊ፣ ማንም ተመራማሪ ከቁርአን ሊብቃቃ አይችልም። ቁርአን ሙዕጂዝ ነው፣ ተአምር ነው። ለመጨረሻው ነቢይ አኺሩ ዘመን ላይ ለተፈጠሩት ነቢይ ማለት ነው እንደ ተአምር ነው የተላከው። ለብዙ ነቢያቶች ተአምራት በወቅታቸው ላይ ከባባድ የሆነ ተአምር ተሰጥቷቸዋል። በእኛ ነቢይ ግን ዓለይሂ ሰላቱ ወሰላም ተአምር ተደርጎ የተሰጣቸው ምንድነው? ቁርአን ነው። በአፍ የሚነገር ከአላህ በኩል የመጣ የአላህን ቃል በእሳቸው አማካኝነት ወደኛ የተላለፈው የሆነ ቁርአን ነው ማለት ነው። ስለዚህ ይህ ቁርአን ለኛ እስከ ህልፈተ ህይወታችን ድረስ መመሪያችን፣ መቃረቢያችን ነው ማለት ነው። መረጋጊያችን፣ ሰኪና የምናገኝበት ነው። ቁርአንን እንደ ተራ ማየት የለብን ማለት ነው። በሌላ ሱራ ሱረቱ ዙኽሩፍ አላህ ምንድን ነው ያለው?
وإنه لذكر لك ولقومك وسوف تسألون.
وإنه لذكر لك ولقومك፣ ይህ ቁርአን ብሎ ማለት ለአንተም ለህዝቦችህም መመከሪያ መገሰጫ ነው አላቸው አላህ Subhanahu Wa Ta'ala። لذكر لك أفضل الذكر وأعظم الذكر ነው። ከዚክሮች ሁሉ በላጩ ቁርአን ነው ማለት ነው። ዚክር ዋሪድ የሆኑ ብዙ አይነት አዝካሮች አሉ። በጊዜ የተገደቡ፣ በሁኔታዎች የተገደቡ፣ በቦታዎች የተገደቡ ብዙ አዝካሮች አሉ። ከሁሉም ዚክሮች በላጩ ሆነው ከምንም ጋር على الإطلاق ማለት ነው ሳይያያዝ ቁርአን ነው ማለት ነው። በተለይ ሰላት ላይ ሲሆን ማለት ነው። هذا القرآن ላንተም መመከሪያ፣ መገሰጫ፣ መቃረቢያ፣ መመሰጫ፣ ማስተንተኛ ነው፣ ለህዝቦችህም ነው። وإنه لذكر لك ولقومك وسوف تسألون። ይህ ቁርአን ለአንተም ለህዝቦችህም መመከሪያ ነው፣ ስለ እርሱ ትጠየቃላችሁ ነው አላህ Subhanahu Wa Ta'ala። ከዚህ አያ በፊት ግን አላህ ምንድን ያለው? ይህንን አያ ትርጉም ማሟያ የሚሆንን فاستمسك بالذي أوحي إليك፣ የአላህ መልእክተኛ ሙሐመድ ሆይ አላቸው፣ ወደ አንተ በተወረደው ቁርአን፣ ወደ አንተ በላኩት ወሕይ በቁርአን ጨብጥ፣ አጥብቀህ ያዝ፣ በሱ ተመራ። የማይቋረጥ የሆነ ገመድ ነው አላህ Subhanahu Wa Ta'ala ምድር ላይ ለኛ ለባሮች ያንጠለጠለው ሐብል ነው። القرآن حبل الله المتين፣ ጠንካራ የሆነ ገመድ ነው የማይቋረጥ። እሱን የያዘ ወደ አላህ ይዳረሳል፣ ይቃረባል። فاستمسك بالذي أوحي إليك إنك على صراط مستقيم። ይህን ቁርአን ይዘህ በሱ ከኖርክ በሱ ከተመራህ ትክክለኛው መንገድ ላይ ነህ አላቸውና ቀጥሎ ምንድን ያለው? وإنه لذكر لك ولقومك وسوف تسألون። ይህ ቁርአን ለአንተም ለህዝቦችህ መመሪያ፣ መመከሪያ፣ መገሰጫ ነውና ስለ እርሱ ትጠየቃላችሁ። ይህንን ቁርአን አንቀጽ ሲፈስሩ ዑለማዎች ምን አሉ? وإنه لشرف لك ولقومك፣ በዚህ ቁርአን እስካደርክ እስከኖርክበት መከበሪያህ ነው አላቸው አላህ Subhanahu Wa Ta'ala። ህዝቦችም ይህን ቁርአን በተገበሩ ቁጥር ይከበራሉ ተብሏል። ስለዚህ ቁርአን ብሎ ማለት በሌላም ሐዲስ إن الله ليرفع بهذا الكتاب أقواما ويضع به آخرين፣ አላህ Subhanahu Wa Ta'ala በዚህ መጽሐፍ ውስን ህዝቦችን ከፍ ያደርጋል፣ ሌሎችን ደግሞ ዝቅ ያደርጋል። ምን ማለት ነው? ይህን ቁርአን በተገበሩና በቀሩና በእርሱ ትእዛዝ በኖሩ ቁጥር ለአላህ ብሎ ኢኽላስን አሟልተው ምድር ላይ የሱን መመሪያ የሱን አስተምሮ ባስፋፉ ቁጥር አላህ ከፍ ያደርጋቸዋል። ማንም ቁርአንን ይዞ ማንም የቁርአንን አስተምሮ ዲን እስላምን ይዞ ለአላህ ብሎ እስከሰራ ድረስ ተዋርዶ አናየም። ለዚህም ነው አላህ Subhanahu Wa Ta'ala إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا ያለው። አላህ አማኞች መልካም ስራን ያስከተሉ በቁርአን በሐዲስ የሚኖሩ ሰዎች እንኳን አኺራ ምድር ላይ እንኳን አላህ መወደድን ያደርግላቸዋል። سيجعل لهم الرحمن ودا። ይህ ذاك بشارة بشرى العاجل ነው የተባለው በሐዲስ ማለት ነው። የሙእሚን አኺራ ላይ አላህ ወዶት ጀነት እንደሚመነደው ተጨማሪ ምድር ላይም የመወደዱ ምንድን ነው? ህዝቦች መውደዱን እሱን ብስራት ነው የተባለው ማለት ነው። ስለዚህ ቁርአንን የያዘ ሰው ሁሌም ከፍ ይላል። አላህ ምርጥ ሰዎችን የቁርአን ሰዎችን ከፍ ያደርጋቸዋል። በቁርአን የዱንያን ጥቅም ከፈለጉ እቺ ጥቅም ወራዳ የሆናቸዋን የዱንያ ጥቅማ ጥቅምን የፈለጉ ሰዎች፣ በቁርአን ሆዳቸውን የሞሉ፣ በቁርአን ዝናን የፈለጉበት፣ በቁርአን ስልጣንን የፈለጉበት፣ ቁርአን ስንል ሙሉ የዲን አስተምሮትም ነው። ቁርአን ማሐፈዙን ያካታል፣ ቁርአን መቅራቱን ያካታል፣ በቁርአን ስም መነገዱ፣ ይሄ ሁሉ በቁርአን የበላይነትን ዝናን ስልጣንን፣ ፊት መሆንን፣ መቅደምን የሚፈልጉ ሰዎች ደግሞ አላህ ያዋርዳቸዋል። لا محالة ቁርአንን ያላከበሩ ሰዎች፣ በቁርአን ዱንያ መጣቀምን የፈለጉ ሰዎች አላህ ያዋርዳቸዋል። ኢማ ዱንያ ተዋርዶ እናያቸዋለን፣ ወኢማ ደግሞ አላህ سبحانه وتعالى ጋር ሲሄዱ የቁርአን ሰዎች ደግሞ ሲያገኙ እነሱን ይበቃቸዋል፣ ዱንያ ላይ ተከፍሏቸዋል። እናንተ ከነዛ ከሶስት ሰዎች ውስጥ እኮ አንዱ ቃሪእ ነው፣ ቀርተሃል፣ ምን አደረግከ ሲለው ለአንተ ስል ዱንያ ላይ ቀርቼ አሰግጄበት፣ ለይል ቁሜበት፣ አስቀርቼበት፣ ላ አንተ ለዚህ አይደለም የቀራህ ይለው አላህ سبحانه وتعالى። ልትባል ቃሪ፣ አሰጋጅ፣ ሓፊዝ፣ ዳዒ፣ ተናጋሪ፣ አንደበተ ርቱዕ ልትባል ነበር ያደረግከው። فقد وجدت ذلك من الناس፣ ይህን ምድር ላይ ከሰዎች አግኝተኸዋል፣ በቃ ተከፍሏል ተብሎ ይሸኛል። አላህ ይጠብቀን። ይህ ትልቅ ታላቅ የሆነ ውርደት ነው ማለት ነው። ስለዚህ የቁርአን ሰው መሆን ማለት እንዲሁ ስለቻሉት ስለሸመደዱት፣ እንዲሁ ፊት ስለቀረቡ ብቻ፣ እንዲሁ ሰዎች እሱ እንዲህ ነው ያውቃል፣ ይቀራል፣ ያሐፍዛል ስላሉ ብቻ መሆን አይቻልም። ቁርአን ማለት ትልቅ ክብር ነው፣ ትልቅ መከበሪያ ነው፣ እንደዛውም ትልቅ መዋረጃ ነው። አላህ سبحانه وتعالى ይጠብቀን። ስለዚህ ቁርአን ብሎ ማለት ለነቢዩም عليه الصلاة والسلام ለህዝቦቻቸውም ሲያድሩበት፣ ሲኖሩበት፣ ሲተገብሩት ሊከበሩበት፣ እንዲሁም ደግሞ ሲያዋርዱት፣ ሲያስተናንሱት፣ ሲተዉት ሊዋረዱበት ነውና አላህ ከቁርአን ሰዎች አላህ አድርገን። أهل الله وخاصته የኔ ቤተሰቦች ምርጦች ካላቸው አላህ አድርገን። አላህ ጋር ቁርአንን ቀርተን በሱ ሰርተን አድረንበት አላህ ፊት ደሞዝ ከሚከፈላቸው አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።